እባካችሁ መንፈሳዊ ውጊያ ለችግራችሁ ብቻ አትፈልጉት። እግዚአብሔርን ለኑሮ ማጣፈጫ ሕይወት ብቻ አንፈልገው። ጸሎት፣ በረከት፣ ረድኤት፣ ሰላም፣ ካጋንንት እስራት ነፃ መውጣት የጸሎት ምክንያት ሳይሆኑ የጸሎት ውጤት ናቸው። እነዚህን በደንብ ያዙልኝ። የጸሎት ምክንያት አይደሉም፣ የጸሎት ውጤት። ሰው አምላኩን ካመሰገነ በኋላ አምላኩ የሚሰጠው ውጤት አለ። እግዚአብሔርን ካስቀደመ በኋላ እግዚአብሔር የሚሰጠው ውጤት አለ። ለማግኘት ብለን አንጸልይ። ለአምላክነቱን ቅድሚያ እንስጥ። ለጌትነቱ ምስጋና የሚገባው አምላክ ነው። እኛን ስለፈጠረ፣ እስትንፋስ ስለሰጠን። ስለዚህ አምላክን በአምላክነቱ እንጂ ሊያደርግ በሚችለው ነገር አንፈልገው። ወገን፣ የሚሸወድ አምላክ አይደለም። ረስታችሁት ከሆነ ገንዘብ ጊዜያዊ ነው፣ መኪና ጊዜያዊ ነው፣ ቤትም ጊዜያዊ ነው። እግዚአብሔር ግን ዘላለማዊ ነው። ለስጋችን ግዴታ መስራት አለብን። ምክንያቱም ስጋ ምግብን ይፈልጋል አይደል? ስጋችን ውሃን ይፈልጋል፣ መጠጥን ይፈልጋል። ለዛ ብቻ እንልፋ። ከዛ እግዚአብሔር ለኛ ያለውን ካዘጋጀ በእውነት አካሄዶቻችን ሁሉ አቅም ያለው ይሆናል። ኑሯችን ሁሉ መንፈሳዊ ጉልበት ያዘለ ይሆናል።